በተደራጀ መልኩ በፎርጀሪ ስራ የተሰማሩ ተጠርጣሪዎችን በፖሊስ ቁጥጥር ስር እንዲውሉ ማድረጉ ኤጀንሲው አስታወቀ። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ በተደራጀ መልኩም በፎርጀሪ ስራ የተሰማሩ ተጠርጣሪዎችን በፖሊስ ቁጥጥር ስር እንዲውሉ ማድረጉን አስታውቋል። በየካ ክፍለ ከተማ ወረዳ 12 ልዩ ስሙ መሳለሚያ ተብሎ በሚጠራው አካባቢ ክትትል ሲያደርግባቸው የነበሩ forged መሸኛና ሌሎች የፎርጀሪ ስራዎች ላይ የተሰማሩ አምስት ተጠርጣሪዎችን ከኤጀንሲው የክፍለ ከተማ ጽሕፈት ቤትና ከየካ ፖሊስ መምሪያ ጋር በጋራ በመሆን በቁጥጥር ስር እንዲውሉ ማድረግ ተችሏል። ተጠርጣሪዎቹ የሚሰሯቸው ከክልል መሸኛ ፎርጀሪ ሰነዶች፣ የሁነት ማስረጃዎች፣ የክልል መታወቂያዎች፣ የትምህርት ማስረጃዎች፣ የፍርድ ቤት ውሳኔዎች፣ የቤት ካርታዎችና ሌሎች ሰነዶች በኤግዚቢትነት ተይዘዋል። ህብረተሰቡ በወንጀል የሚያስጠይቅ ተግባር መሆኑን በመገንዘብ ራሱን እንዲቆጥብ ኤጀንሲው አሳስቧል። የኤጀንሲው ማስረጃዎች በቀላሉ ለፎርጀሪ የማይጋለጡ መሆኑን ህብረተሰቡ በመገንዘብ በዚህ አይነት ድርጊት ላይ የተሰማሩ ግለሰቦችን ሲመለከት በነፃ የስልክ መስመር 7533 ጥቆማ እንዲሰጥ ጥሪ አቅርበዋል። ተጠርጣሪዎቹን በሕግ ከለላ ስር ለመዋል እገዛ ላደረገው ለየካ ፖሊስ መምሪያ ተቋሙ ምስጋናውን ማቅረቡን የአዲስ አበባ ከተማ ኮሚኒኬሽን ቢሮ መረጃ ያመለክታል።